ወገኖቼ ታጭተናል ስላችሁ እንደ አንዲት ንጽሕት ድንግል አጭቻችኋለሁ። ምን አለባችሁ? ሰርግ አለባችሁ። ምን አለባችሁ? ሙሽራ አለባችሁ። ምን አለባችሁ? የበጉ ሰርግ ራት አለባችሁ። ወገኖቼ ሐዲስ ኪዳን ሲጀመር ክርስቶስ እኛን ሲያድን ብቻ አይደለም ሰርግ ያለው። የመጽሐፍ ቅዱሳችንን የመጨረሻው ክፍል የቅዱስ ዮሐንስ ራእይን ብታነቡት በሰርግ ነው የሚያበቃው። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ ይላል፣ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ወገኖቼ ታጭተናል ስላችሁ የማዳን ቀን፣ የምህረት ቀን፣ የሰርጉ ቀን፣ የደስታ ቀን ሰርግ ቤት ናት። አያችሁ፣ ወንጌል በሰርግ ተጀመረ፣ ወንጌል በሰርግ ተፈጸመ። የተወደደች ቅድስት ድንግል ማርያም ነበረች። እሷንም ሲገልጻት የኢየሱስ እናት ብቻ ብሎ ነበር የገለጻት። ወይኑን ደም አድርጎ ነው የሰጠው። ለዚህ ተዘጋጅተን ይሆን ምዕመናን? እሱን ነው ዛሬ ጥቂት ደቂቃ ተጠቅሜ የዚህን የሰርግ ጥሪ ላቅርብላችሁ የፈለግኩት።
ጽርሐ አርያም ክብርሽ ገናና ነው ለዘለዓለም።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ የተወደዱ ወንድማችን መጋቢ ምስጢር መምህር ብሩክ፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንደ በደላችን ያልከፈለን እንደ ኃጢአታችን ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለች ደቂቃ ለጸሎተ ምህላው መግቢያ እንዲሆን ጥቂት የእግዚአብሔርን ሐሳብ ጥቂት መንፈሳዊ ቁም ነገሮችን እንማራለን። የአባቶቻችን አምላክ እግዚአብሔር ሰምተን እንድንጠቀም ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው በልቡ ደስታ ቀን በሚል ርዕስ ይሆናል። የመኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር ማለት ነው። ምዕራፍ 3 ቁጥር 11 ላይ እንዲህ የሚል ቃል አለ። እናንት የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰሎሞንን ተመልከቱ ይላል። እናንት የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰሎሞንን እዩ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር መጽሐፍ በሊቃውንት የቤተ ክርስቲያን ትርጓሜ በጥቂቱ በአምስት መንገድ ይተረጉሙታል።
አንደኛ፣ በእግዚአብሔርና በቤተ እስራኤል መካከል ባለው ፍቅር ይተረጉሙታል። በእግዚአብሔርና በቤተ እስራኤል፣ በእግዚአብሔርና በአይሁድ መካከል ባለው ፍቅር ይተረጉሙታል። ሁለተኛ፣ በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር ይተረጉሙታል። ሶስተኛ፣ በእግዚአብሔርና በአንዲት እግዚአብሔርን በምትፈልግ ነፍስ፣ እግዚአብሔርን በምትፈልግ ምእመን ይተረጉሙታል። አራተኛ፣ በተወደደች ቅድስት ድንግል ማርያምና በተወዳጅ ልጇ በኢየሱስ ክርስቶስ አማካኝነት ባለው ዝምድና ባለው ፍቅር ይተረጉሙታል። አምስተኛና የቅርብ ዘመን ሊቃውንት ደግሞ በእግዚአብሔርና እግዚአብሔርን በሚያገለግሉ አገልጋዮች መካከል ባለው ፍቅር ይተረጉሙታል። እኔ ለዛሬ በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር በሚተረጉሙት ትርጓሜ አሁን የሰጧችሁን ኃይለ ቃል መነሻ አድርጌ ጥቂት ሐሳቦችን አቀርባለሁ። እናንት የጽዮን ቆነጃጅት ውጡ፣ እናቱ የደፋችለትን አክሊል ደፍቶ በልቡ የደስታ ቀን ንጉሥ ሰለሞንን እዩ በሚለው ቃል ይህ ለሰሙ ለንጉሡ ሰለሞን የተነገረ ለፍጻሜው ግን ለንጉሡ ክርስቶስ የተነገረ ቃል ነው። ሶሎሞን ሰላማዊ ንጉሥ ነው። የእሱ ምሳሌነት የቀረበለት ክርስቶስም የሰላም ንጉሥ ተብሎ ተዘምሮለታል። ሶሎሞን ቤተ መቅደሱን ከጨረሰ በኋላ የመጀመሪያውን መስዋዕት ከካህናቱ ቀድሞ ያቀረበው የምስጋና መስዋዕት የሰዋው ንጉሥ ሰለሞን ነው። ከዚያ በኋላ ነው ካህናቱ የስርየት መስዋዕት መሰዋት የጀመሩት። ኢየሱስ ክርስቶስም ቀድሞ የሐዲስ ኪዳኑን መስዋዕት ራሱን ያቀረበው ንጉሡ ክርስቶስ ነው። በመስቀል ላይ ክርስቶስ የሐዲሱን መስዋዕት ሥጋውንና ደሙን ካቀረበ በኋላ ንጉሥ ሰለሞን ቀድሞ አቅርቦ ከዚያ በኋላ ሌሎች ካህናት እንደተከተሉት ንጉሡ ክርስቶስ መስዋዕት ሆኖ ከቀረበና ካቀረበ በኋላ ይኸው እስከ ዛሬይቱ ቀን ድረስ ካህናቱ ከንጉሥ ሰሎሞን በኋላ ተከትለው እንዳቀረቡት ከክርስቶስ በኋላ ተከትለው መስዋዕት ይሰዋሉ። በልቡ የደስታ ቀን ሰዓቴን ለመጠቀም በልቡ የደስታ ቀን ወይም በሰርጉ ቀን እናቱ የደፋችለትን አክሊል ተመልክቶ ደፍቶ ንጉሥ ሰለሞንን ኑና እዩ የተባለው የሰርጉ ቀን የተባለው የክርስቶስ የሰርግ ቀን ዕለተ ዓርብ ነው። እናንት የጽዮን ቆነጃጅት ኑ ውጡ የሚለው ወደዚህ የክርስቶስ የሰርግ ቀን ወደዚህ ወደ ቀራንዮ የክርስቶስ የልቡ የደስታ ቀን ወደ ተባለው ወደ ዕለተ ዓርብ ወደ ማዳን ቀን ኑ እያለ ነው የሚጠራው። የተወደዳችሁ ክርስቲያኖች፣ ወንጌል በሰርግ ተጀምሮ በሰርግ ነው የተፈጸመችው። ጌታችን በዘመነ ስጋዌው
ምድር ላይ ስራ ሲሰራ ስራን የጀመረው በሰርግ ቤት ነው። የዚህችን ምድር አገልግሎት ጨርሶ የሄደውም በሰርግ ቤት ነው። የመጀመሪያይቷ ሰርግ ቤት ሁላችሁም ታስታውሷታላችሁ። የቃና ዘገሊላ ሰርግ ቤት ናት። በዚህ ሰርግ ቤት ክርስቶስ ውሃውን ወይን አድርጓል። በመጨረሻዋ ሰርግ ቤት በልቡ ደስታ ቀን በተባለችው በቀራንዮ ደግሞ በመጨረሻይቱ ሰርግ ወይኑን ደም አድርጎ ነው የሰጠው። በመጀመሪያይቱ የሰርግ ቀን ታስታውሳላችሁ፣ የተወደደች ቅድስት ድንግል ማርያምን አንቺ ሴት ብሎ ጠርቷት ነበረ። በመጨረሻይቱ ሰርግ በቀራንዮም ይህችው የተወደደች ቅድስት ድንግል ማርያም ነበረችና አንቺ ሴት እነሆ ልጅሽ ብሏታል። በመጀመሪያይቱ ሰርግ ቤት የተወደደች ቅድስት ድንግል ማርያም ነበረች። እሷንም ሲገልጻት የኢየሱስ እናት ብቻ ብሎ ነበር የገለጻት። በመጨረሻው ሰርግ ቤት በልቡ ደስታ ቀን በቀራንዮ ደግሞ የሁላችን እናት አድርጎ ሰጣት። እነሆ ልጅሽ ብቻ አይደለም፣ እነኋት እናትህ አለ። እዚያ የኢየሱስ እናት፣ እዚህ የሁላችን በጸጋ እናት ሆነች። በመጀመሪያይቷ ሰርግ ቤት በቃና ዘገሊላ ታስታውሱ ከሆነ መጀመሪያ መናኛው ደስ የማያሰኘው ወይን ቀረበ። ከዚያም ያ ወይን ሲያልቅ የተወደደ መድኃኒታችን ኢየሱስ ክርስቶስ ጣፋጭ የሆነውን ወይኑን አቀረበ። ደግሞ አለው በመጀመሪያው ሰርግ ቤት በቃና ዘገሊላ መናኛና ደስ የማያሰኘው ወይን ቀረበ። ኋላም በመድኃኒታችን አማካኝነት ጣፋጭ የሆነው ወይን ቀረበ። በሁለተኛው ሰርግ ቤት በልቡ ደስታ ቀን መጀመሪያ ደስ የማያሰኘውን ሕማሙን፣ ደስ የማያሰኘውን መከራውን፣ ደስ የማያሰኘውን ስቃዩን አሳየ። ኋላስ ጣፋጭ የሆነ ወይን በቃና ዘገሊላ እንደቀረበ ጣፋጭ የሆነውን ወይን ትንሣኤውን በዚያች አበሰረ። መጀመሪያ ደስ የማያሰኘውን ሕማሙን፣ ከዚያስ ደስ የሚያሰኘውን ብስራቱን። በመጀመሪያው በቃና ዘገሊላ ሰርግ ታስታውሱ ከሆነ ውሃውን ወይን ያደርግ ዘንድ በእናቱ ተጠየቀ፣ በእናቱ ተለመነ፣ ውሃውንም ወይን አደረገ። በሁለተኛው ሰርግ በልቡ የደስታ ቀን በተባለችው እኔና እናንተን ባዳነበት ቀን የተወደዳችሁ ኦርቶዶክሳውያን በሰሙነ ሕማማቱ ደግሞ ወይኑን ደም እንዲሆን የሱ ብቻ ሳይሆን የአባቱን ፈቃድ ሆነ። በመጀመሪያ የእናቱ በቃና ዘገሊላ፣ ኋላም የአባቱ በዚያ በቀራንዮ። በመጀመሪያው ሰርግ ቤት ታስታውሱ ከሆነ የተወደደች እናቱ የቅድስት ድንግል ማርያም ልመና፣ ምልጃ፣ ጥያቄ ጌታችንን ወደ አደባባይ ተልእኮ አወጣው። በግልጽ ተአምራት እንዲያደርግ አደረገው። በሁለተኛው ሰርግ ቤት በቀራንዮ ደግሞ ዓለሙን ሁሉ በክቡር ደሙ እንዲያድን ወደ መስቀል እንዲወጣ የአባቱ ፈቃድ ሆነ። አያችሁ፣ ወንጌል በሰርግ ተጀመረ፣ ወንጌል በሰርግ ተፈጸመ። ለዚህ ነው በርዕሳችን በሰርጉ ቀን በልቡ ደስታ ቀን ተብላ የተጻፈችው ዕለተ ዓርብ ናት። እኔና እናንተ የዳንባት በመከራው ደስታ ያገኘንባት፣ በስቃዩ የፈነጠዝንባት፣ በውድቀቱ የተነሳንባት፣ በመቁሰሉ የተፈወስንባት፣ በመውደቁ የተነሳንባት ይህቺ የልቡ ደስታ ቀን የተባለችው እኔና እናንተን ወደ እቅፉ ያስገባባት ቀን ናት። ወደ ቤታችን የገባንባት ቀን ናት። ከዲያብሎስ መንጋጋ የነጠቀን ዕለት ናት። የልቡ ደስታ ቀን፣ የማዳን ቀን፣ የምህረት ቀን፣ የሰርጉ ቀን፣ የደስታ ቀን፣ ሰርግ ቤት ናት። የተወደዳችሁ ኦርቶዶክሳውያን፣ ቅዱስ ቄርሎስ ሊቁ በረከቱ ትደርብንና እንዲህ አለ። መስቀል የክርስቶስ የሙሽርነቱ ዙፋን ነው አለ። ወገኖቼ የሰርግ ቀን ነው ስንል የሙሽርነቱን ዙፋን የፈጸመው መስቀል ላይ ነው ብለው ተርጉመውታል አባቶቻችን። በቀራንዮ አደባባይ ላይ ሰርግ ነው ያደረገው። ታላቅ ሰርግ ነው የደገሰው። ለዚህ ነው አባቶቻችን በቅዳሴያችን ሁል ጊዜ ምን እንደምንል ታውቃላችሁ? ምናልባት አልሰማችሁት ይሆናል እንጂ መኑ ዘርእየ መራዌ ዘይጠብ ስጋሁ በጊዜ ከብካቡ፣ በሰርጉ ጊዜ ስጋውን ቆርሶ የሚያበላ፣ በሰርጉ ጊዜ ደሙን አፍሶ የሚያጠጣ፣ በራሱ ሰውነት የደገሰ፣ በራሱ ሰውነት ሕዝቡን ያረካ እንዲህ ያለ ሙሽራ ማን ነው ብላ ነው ቤተ ክርስቲያን የምትጮኸው። ስለ እኔና ስለ እናንተ የተሞሸረ፣ ስለ እኔና ስለ እናንተ ሰርግ ያደረገ፣ ስለ እኔና ስለ እናንተ በራሱ ስጋና ደም የደገሰ ከክርስቶስ በቀር ቤተ ክርስቲያን ምን ሙሽራ አላት? በሰርጉ ቀን፣ በልቡ ደስታ ቀን፣ በሙሽርነቱ ዙፋን በመስቀል ላይ የነገሰ እውነተኛው ንጉሥ ሰሎሞን ክርስቶስ እንጂ ሌላ ማን ነው? ሰርግ ያደረገ ወገኖቼ፣ እኔና እናንተም ሙሽሮች እንሆን ዘንድ የታጨነው በዚህች በመስቀል ላይ ነው። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ ይላል፣ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ወገኖቼ ታጭተናል ስላችሁ እንደ አንዲት ንጽሕት ድንግል አጭቻችኋለሁ። ምን አለባችሁ? ሰርግ አለባችሁ። ምን አለባችሁ? ሙሽራ አለባችሁ። ምን አለባችሁ? የበጉ ሰርግ ራት አለባችሁ። ወገኖቼ ሐዲስ ኪዳን ሲጀመር ክርስቶስ እኛን ሲያድን ብቻ አይደለም ሰርግ ያለው። የመጽሐፍ ቅዱሳችንን የመጨረሻው ክፍል የቅዱስ ዮሐንስ ራእይን ብታነቡት በሰርግ ነው የሚያበቃው። ወገኖቼ የኔና የእናንተ የመጨረሻው ፍጻሜ በአስደናቂ ሰርግ ነው የሚጠናቀቀው። ምን ማለት ነው? በፍጹም ደስታ ነው የሚጠናቀቀው። ሌላ ሰርግ አለን። ሙሽራችን ይጠብቀናል። እንደ ንጽሕት ድንግል ሙሽራዋን እንደምትጠብቅ ተሰንግላ ተውባ አምራ ሙሽራዋን እንደምትጠብቅ አንዲት ሙሽሪት እንድንጠብቅ ሙሽራችን ይጠራናል። እንዴ ሙሽሪት ሙሽራዋን ከመጠበቅ ሌላ ምን ሕይወት አላት? ሙሽራዋ እስኪመጣ ድረስ ልቧ ከመጓጓት ሌላ ምን ሕይወት አላት? የተወደዳችሁ ኦርቶዶክሳውያን ይሄ ውሸት ይመስላችኋል? ፍጹም እውነት ነው። ቃላት ገልጦት የሚያበቃለት እውነት አይደለም።
ቃላት ጉልበት የሚያንሳቸው፣ ቃላት አቅም የሚያንሳቸው፣ በቃላት አቅም መግለጽ የማይቻል ሙሽርነት፣ ቃል ኪዳን ተዋህደ ነው ልንኖር የሚገባ ሙሽራ ነው ያለን። የት ላይ? መስቀል ላይ ያጨን። የት ላይ? በመስቀል ዙፋንነት የተሞሸረልን። ይሄ ሙሽራ ሁላችንንም ይጠብቀናል። ለዚህ ተዘጋጅተን ይሆን ምዕመናን? እሱን ነው ዛሬ ጥቂት ደቂቃ ተጠቅሜ የዚህን የሰርግ ጥሪ ላቅርብላችሁ የፈለግኩት። መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ። እንዲህ ያለ ሙሽራ አይታችሁ ታውቃላችሁ? መስቀል ላይ የተሞሸረ ሙሽራ፣ እርጥብ መስቀል ላይ እንዴ ያማሩ ነጭ ዙፋን ላይ የተሞሸሩ ሙሽሮች እኛ እናውቃለን። እሰይ ጥሩ ነው። እርጥብ መስቀል ላይ የተሞሸረ ሙሽራ ግን ከክርስቶስ በቀር ማን ነው? እሰይ ጥሩ ነው። በቀይ ምንጣፍ ላይ የሄዱ ሙሽሮች ድረናል፣ ኩለናል። በጣም መልካም ነው። ይሄን ሙሽራችንን ግን ዛሬ በዕለተ ዓርብ ዋዜማ እንድናስታውሰው ቀይ ምንጣፍ ላይ የተረማመደ ሙሽራ አይደለም። ይልቁንስ በቀይ ደሙ የጨቀየ ሚስማር ላይ የተሞሸረ ሙሽራ ይጠብቀናል እኮ። ይሄንን ሙሽራ በደንብ እናውቀዋለን ምዕመናን። በሰርጉ ቀን ማለትም በልቡ ደስታ ቀን ማለትም እኛን ወደ እቅፉ በመለሰበት ቀን ማለትም እኛን ወደ ቤቱ ባስገባበት በዚያ የደስታ ቀን ደስ እንደተሰኘ በመጨረሻይቱ የደስታ ቀንስ እኛ ደግሞ አብረነው ደስ እንለን ይሆን? እንዲህ ያለ ሙሽራ አይታችኋል? እሱን ነው በሰርጉ ቀን በልቡ ደስታ ቀን እናንት የኢየሩሳሌም ቆነጃጅት ሆይ ኑ ውጡ እዩ የሚለን። አበባ የተነሰነሰላቸው በጣም በርካታ ሙሽሮች ድረናል፣ ኩለናል። ግሩም ነው። ይሄ ሙሽራ ግን አበባ የተነሰነሰለት ሙሽራ አይደለም። ሊቃውንት እንደሚያስተምሩት አበባው ተራገፈና እሾኩ የተተከለበት ሙሽራ ከክርስቶስ በቀር ማን ነው? ይህንን ሙሽራ ቸል የምትል ሙሽሪት ትኖራለች። ይህን ሙሽራ ቸል ብላችሁት ይሆን? አትጠብቁት ይሆን? አልተሰነገላችሁለት ይሆን? እጆቻችሁን ዘርግታችሁ ሰውነታችሁን አንጽታችሁ ሙሽራችሁን ብቻ ትጠብቁ ይሆን? ይህንን ሙሽራ ታስቡታላችሁ? ይሄንን የደስታ ቀንስ በልባችሁ ትከትቡታላችሁ? ለዚህ የሙሽርነት ቀንስ አብራችሁት ትዋሃዳላችሁ? አብራችሁት ትኖራላችሁ? ወገኖቼ እኛ የምንድራቸው ሙሽሮች ሽቶ ምንረጫቸው ሙሽሮች ነው። እሰይ ጥሩ ነው። እንደውም በብሂላችን ኧረ ሚዜው ደሃ ነው ሽቶ ውሃ ነው ነው የምንለው። ይሄ ሙሽራችን ግን ሽቶ የተረጨለት ሙሽራ አይደለም። ሁላችሁም እንደምታውቁት የአይሁድ ምራቅ የተተፋበት፣ ትፋታችንን እንኳን መለስ ብሎ ያላሳለፈ፣ ይልቁንም የለደፍንበት የኔና የእናንተን ትፋት የተሸከመ ምን አይነት ሙሽራ ይሆን? እንዲህ አይነት ሙሽራ የአይሁድ ዋልጌ ቃላት የዘነበበት፣ ሙገሳ፣ ውደሳ፣ ጭብጨባ አይደለም፣ ዋልጌ ቃላት የጎረፈበት እንዲህ ያለ ሙሽራ አይታችሁ ታውቃላችሁ? ያፈቀረንን፣ የሞተልንን፣ የሚጠብቀንን፣ የሰርጉ የደስታ ቀን ስለኛ የከፈለልንን ሙሽራችንን ከፍ ብለን እንድናስቡ ብዬ ነው በአጭር ደቂቃ ይህን ርዕስ የመረጥኩት። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? አዎ ጥሩ ነው። ያማሩ ልብስ የለበሱ ሙሽሮችን ድረናል፣ ኩለናል። የልብሳቸው ግርማ የሚያስፈራ እሰይ ጥሩ ነው። እንዲህ ያለ ሙሽራ ግን አይታችሁ ታውቃላችሁ? ምን አይነት ሙሽራ? ነቢዩ ዘካርያስ፣ ነቢዩ ኢሳይያስ ይጠይቃል።
ከበላሶን ሀገር የመጣውን ሰው እንዲህ ብዬ ጠየቅኩት ይላል። ልብስህ ስለምን ቀላ ብዬ ጠየቅኩት ይላል። እሱም እንዲህ ብሎ መለሰልኝ ይላል። የወይን መጥመቂያውን ብቻዬን ረግጫለሁ አለኝ ይላል። የተወደዳችሁ ኦርቶዶክሳውያን፣ ልብሱ በደም ያሸበረቀ፣ ልብሱ በደም የተነከረ፣ እንዲህ አድርጎ የተሞሸረ ሙሽራ አይታችሁ ታውቃላችሁ? ይሄን ሙሽራ ነው ያጨን። ይሄ ሙሽራ ነው የሚጠብቀን። ይሄ ሙሽራ ነው የመጨረሻውን ሰርግ ሊያደርግልን ተስፋ የሰጠን። ይህቺ ሰርግ ቤት አትናፍቃችሁ? ምንድን ነው የምትናፍቀው ሙሽራ? ከዚህች ውጪ አንዲት ሙሽሪት ምን ትናፍቃለች? እናንት ምዕመናን ሌላ ሙሽራ አላችሁ እንዴ? እንዴ የሆነላችሁ ሌላ አፍቃሪ አለ እንዴ የተጣበቃችሁበት? ሌላ ውድ አላችሁ እንደዚህ ዓለም ላይ የምትንከራተቱበት? ሌላ የፍቅር ምርኮ አላችሁ እንዴ እጆቻችሁን የዘረጋችሁበት? እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ብቻው የወይን መጥመቂያውን ጠምቄያለሁ፣ ረግጫለሁ፣ ልብሴ ላይ ተረጭቷል ያለው እኮ ለዚህ ነው። ልብሱ በደም የተረጨ ያማረ ልብስ አይደለም። አንዲት ልብስ ብቻ አለው። ልብስ የማያቀያየር ጌጠኛ ያልሆነ ስለኔና ስለናንተ ሁሉን ነገር የተወ ምግብ እንኳን እምብዛም ያልሆነ። እዩ፣ በመጽሐፍ ቅዱስ ብዙ ስለመብላቱ ብዙ ስለመጠጣቱ አይነገርም። ታስታውሱ ከሆነ ሰማርያዊቷን ሴት ሊፈልጋት እንኳን ሲሄድ ሙሽራይቱን ያቺን አንዲት ሴት እንኳን ሊፈልጋት ሲሄድ ደክሞት በውሃ ዳር ስር ተቀመጠ ነው የሚለው። እያንዳንዳችንን እንዴት ይፈልገን እንደሆነ እንጃ። በዚህ ዘመን ይህቺን ሴት ሊፈልጋት ውሃ ዳር ነው የሄደው። በመጽሐፍ ቅዱስ ብዙ ቦታ ብታዩ ሙሽሮች የሚገናኙት ውሃ ዳር ነበር ወገኖቼ። ሙሽራዋን ያገኘችው ውሃ ዳር ነበር ወገኖቼ። ስድስተኛ ባሏ እኮ እዛ ቆልፋበታለች ጎረቤት። በዚያ ተጨንቃ ሳለ አንዱ ሙሽራዋ ግን ደክሞት ውሃ ዳር ተቀመጠ ይላል። ምግብ ሊገዙ ሄደዋል። ለሱ ምግብ እምብዛም ነው። ልብስ የለው፣ ምግብ የለው፣ አጃቢ የለው። አቤት በዚህ ዘመን አጃቢያችን መብዛት። ክርስቶስ በጣም ክብር ወዳጅ፣ በጣም አጃቢ ወዳጅ እንዳይመስላችሁ። ከሐዋርያቱ አንዱ እንኳን እንዲያጅበው አልፈለገም። አረ አጃቢ አትፈልጉ፣ ወደዛ ምን ያደርግላችኋል? ከሐዋርያቱ አንዱ እንኳን አያስቀርም አያስቀርም። ምን ያደርግለታል? ምግብ እምብዛም ስላልሆነ ስንቅ አይዝም። ልብሱ ደግሞ አንዲት ናት፣ ስታድግ አብረው የምታድግ ማለፊያ የሆነ ልብስ እንኳን የለውም። ማለፊያ የሆነ ምግብ እንኳን የለውም። ሰሞኑን ሰምታችሁ የለ ሲተረክ እነዚያ የኦሪት ሊቃነ ካህናት የተወደዳችሁ ኦርቶዶክሳውያን እንኳን እነሱ ሚስቶቻቸው እንኳን የሽቶ በጀት ነበራቸው። አንቱ የሽቶ በጀት ነበራቸው። ክርስቶስ የሽቶ በጀት አልነበረውም ወገኖቼ። እና ምንድን ነው ልብሱ በጎቹ ሲወድቁበት ከጉድጓድ በማውጣት፣ ልብሱ በጎቹ ሲሰበሩበት እነሱን በማንሳት የበጎቹ ደም ነበር የሚነካው። ለዚህ ነው ማለፊያ ልብስ እንኳን የሌለው። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ሚዜዎቹ ከስር ከስር ደሙን የሚጠርጉለት ምናምን ምናምን እንዳይመስላችሁ። እዚህ የዳርናቸው የኳልናቸው ሙሽሮች ወገኖቼ ላባቸውን ከስር ከስር የሚጠረግላቸው፣ ሜካፓቸው ከስር ከስር የሚዋብላቸው፣ አንዳንዴም እረፍት ወስደው ተውበው የሚወጡ ሙሽሮች ነው የዳርነው የኳልነው። ይሁን እሰይ። እኔ ግን ላስታውሳችሁ አናቱ ላይ ራሱ ላይ የተወጋው እሾህ ደም እያፈሰሰው ፊቱን ሲጋርድበት እንኳን የሚያብስበት ሻሽ፣ ልድገመው፣ ሻሽ እንኳን የሌለው፣ እንኳን ሊጠርጉለት ምድሪቷን ለማየት እንኳን ደሙ የጋረደው እንዲህ አይነት ሙሽራ ነው እኔና እናንተን የሚጠብቀው። ይህንን ቸል ማለት ምንኛ ከባድ ነው። ይህን እንደሌለ መቁጠር፣ በዝምታ ማለፍ፣ silent ማድረግ፣ ሳያስቡ መኖር ምንኛ ሞት ነው ወገኖቼ! የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ቢመሰክሩበት ያለ ርኅራኄ ይሞታል ይልና የክርስቶስን ደም የረገጠ እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል ይላል። ረስታችሁታል ይህን ሙሽራ እህቶቼ፣ እናንት ጎበዝ ወጣቶች ይሄን ሙሽራ አስባችሁት አታውቁ። ቁስሉን ታስቡታላችሁ፣ የእሾህ አክሊሉን ታስቡታላችሁ፣ ሕማሙን ታስቡታላችሁ፣ እንባውን ታስቡታላችሁ፣ ስቃዩን ታስቡታላችሁ፣ ውድቀት መውደቁን መነሳቱን ታስቡታላችሁ፣ በፈረስ መጎተቱን ታስቡታላችሁ። በልባችሁ ይሄ የልቡ የደስታ ቀን የቀራንዮ ቀን ተተክሏል። ወገኖቼ ሁል ጊዜ ይህቺ ቤተ ክርስቲያን ዓርብ ላይ ናት። እደግመዋለሁ፣ ዓርብ ላይ ናት። ወደ ኋላ ዓርብ ላይ፣ ወደፊትስ የዘላለም ሕይወት ውስጥ ናት። ዓርብ ላይ ናት። ዓርብ ላይ ለምን ካላችሁኝ እዩ፣ ሁል ጊዜ መስዋዕቱን ትሰዋለች። መስዋዕቱን ስትሰዋ ሁል ጊዜ ቀራንዮን ትሆናለች። ያንን ትዝታ አይደለም የምንፈጽመው፣ ያንን ማሰቢያ ብቻ አይደለም የምናደርገው፣ ዓርብ ጭምር የምታደርገው ይህቺ ቤተ ክርስቲያን ብቻ ናት። ጎበዝ፣ አዳራሽ ለአዳራሽ አትዙር። የምር አፋችንን ሞልተን ደረታችንን ነፍተን ሁል ጊዜ የምንጮኸው እውነት ስለሆነ ነው። ይህቺ ብቻ ናት ዓርብ። ሌላ ቦታስ memory ነው፣ መታሰቢያ፣ ትዝታ። የ2000 ዓመት ታሪክ ላይ መታሰቢያ ብቻ ላይ ይወስዷቸዋል። እኛስ ሕይወት ውስጥ ቁስሉ አጠገብ ቀራንዮ ላይ እንሆናለን። ማረጋገጥ ከፈለጋችሁ ሐሙስ ምሽት ክርስቶስ ይህ ሥጋዬ ነው ብሎ ሲሰጥ ይህ ለሐዲስ ኪዳን ነገ የሚፈሰው ደሜ ነው ነው ያለው። ሐሙስ ለዓርብ ደሜ ነው አላቸው። የነገውን ዛሬ ሳበው፣ አንድ አደረገው። ከዚያስ የቆሮንቶስ ቤተክርስቲያን ውስጥ ልውሰዳችሁ። ቅዱስ ጳውሎስ እንዲህ አለ፣ ዛሬ የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? ወደ ኋላ የምንባርከው ጽዋ ከክርስቶስ ጋር ኅብረት ያለው አይደለምን? ወደ ኋላ ዓርብ። ዛሬስ ዓርብ ላይ ነን። ሁል ጊዜ ሰርግ ቤት ነን። ሁል ጊዜ ሁል ጊዜ እዛች ሰርግ ቤት ነን ያለ ነው ወገኖች። ሙሽራ እንደሆነ ላሳያችሁና ልጨርስ። ሙሽራ ለልማዱ አባቱንና እናቱን ይተዋል። ሙሽራ እንዲህ ነው የሚያደርገው። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል ተብሎ ተጽፏል። አንድ ሊቅ ሲተረጉም ምን ይላል? ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ብሎ መጮሁ ይላል ሙሽራ ስለሆነ ነው። ለልማዷ ሙሽሪትም ይሁን ሙሽራ ወላጆቻቸውን እንደሚተዉ የተተወ የመሰለው ሙሽራ ስለሆነ እኮ ነው ይላል። ቃል ኪዳኑ መስቀሉ ነው። የቀለበት ማሳያው ቁስሉ ነው። ሙሽራ ስለሆነ ነው አምላኬ አምላኬ ስለምን ተውኸኝ ያለው። ሙሽራ ለልማዱ ቤተሰቦቹን ስለሚተው ነው ብሎ አስቀምጧል። የተወደዳችሁ ክርስቲያኖች ነገሬን ለመጨረስ እኔና እናንተም መታጨታችንን የምታረጋግጡት መስቀል አጥልቀናል። እደግመዋለሁ፣ ቃል ኪዳን ገብተናል፣ መስቀል ተሸክመናል፣ ወይም የመስቀሉ ተከታዮች ሆነናል። እነዛ የአይሲስ ወንበዴዎች እንደጠሩን ምን ብለው እነዚያን የዛሬ 10 ዓመት ይሆን ልክ በዚህ ዓመት በዚህ ወር አይደለ ያለፈው ወር አይደለ ሚያዝያ አይደል ምን እንዳሏችሁ አልሰማችሁ? The followers of the cross የመስቀሉን ተከታዮች ነው። ምን ያልነው የመስቀሉ ተሸካሚዎች ናችሁ። ቀለበት አጥልቃችኋል፣ ቃል ኪዳን ገብታችኋል፣ በቃል ኪዳናችሁ ጸንታችኋል ወይስ አመንዝራዎች ሆነናል? The followers of the cross። መስቀሉ ቃል ኪዳናችን ነው። እናንተ አንዲት ቀለበት ያጠለቀችን ሴት ማን ወንድ ቀና ብሎ ያያታል? ማንም። መስቀሉን ያጠለቀችውን እውነተኛዋን ክርስቲያን፣ እውነተኛዋን ምእመን፣ እውነተኛዋን ቤተ ክርስቲያን ሴጣን ቀና ብሎ አያትም፣ ያፍራታል፣ ይፈራታል። ቃል ኪዳናችሁን አጽኑ። ሙሽሮች ነን፣ ተዘጋጁ። እኔ ልገልጸው የማልችለው መጻሕፍትም የማይበቁት ሌላ ሰርግ አለ፣ የበጉ ሰርግ ራት። አባ ፋም ስለሚባል አባት አልሰማችሁ ይሆን? በጣም ይደንቃችኋል። ሰማዕትነት ሊቀበል ሲል ልክ የሰማዕትነቱ ቀን ላይ ነጭ ልብስ ለብሶ ወጣላችሁ አባ ፋም። ጓደኞቹ ወንድሞቹ ምን አሉት መሰላችሁ? አባታችን ዛሬ ከወትሮ የተለየ ምን ነው ነጭ ልብስ ለበስክ አሉት አሉ። አባ ፋም እንዲህ ብሎ መለሰ፣ በረከቱ ይደርብንና ዛሬ የሰርጌ ቀን ነው አላቸው። ምንም የሆነበት ሰማዕትነት የሚቀበልበት በዚህ ዘመን ቋንቋ የሰርጌ ለታ ያላቸው አይመስላችሁ ወገኖቼ? የሰርጌ ቀን አላቸው። ነጭ ልብስ ለብሶ ሙሽራውን ክርስቶስን ተዋሃደላቸው። አዎ ሌላ የሰርግ ቀን አለን ወገኖቼ። በሰርጉ ቀን፣ በልቡ ደስታ ቀን፣ ሁል ጊዜ አሁን በምትባል ቀራንዮ ቀን፣ በዚች ቀን ሁል ጊዜ መስዋዕቷ በሚሰዋበት፣ ሁል ጊዜ ሕያው በሆነች በማታልፍ በዚች ቀን ከቀናት ሁሉ በተለየች እንዲህ ባለችዋ ቀን ኑና ሙሽራችሁን ተመልከቱ። ደግሞም ለሰርጋችሁ ተዘጋጁ። ሌላ ሰርግ አለ። ያለቀሳችሁ ያላችሁ ሌላ ሳቅ አላችሁ። እያዘናችሁ ያላችሁ ሌላ ደስታ አላችሁ። እየተከዛችሁ ያላችሁ ሌላ ፈንጠዝያ አላችሁ። ኩርምት ያላችሁ ሌላ ሌላ መቦረቅ አላችሁ። ሌላ ተደስታችሁ የማታዝኑበት፣ ስቃችሁ የማታለቅሱበት፣ የማታኮርፉበት ቀን አላችሁ። በልቡ ደስታ ቀን ከክርስቶስ ጋር በዚያች በቀራንዮ ሁል ጊዜ እያሰብነው እኛም የሰርጉ ተካፋዮች እንደተጠቀሰልን ታጭታችኋል እንደተባል ንጹሕ ሆነን ከኃጢአት ርቀን በዚህ ዓለም ካለው ከተተበተበው የዓለም ፍቅር ወጥተን ሙሽራችንን ብቻ መጠበቅ አለብን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ለዚህ ያለ ሰርግ ቀን ያብቃን። አሜን።